ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አድራችኋል? ከናሁ ቴሌቪዥን የዕለተ ረቡዕ ግንቦት 7 ቀን 2016 ዓ.ም የማለዳ ዜናዎቻችንን ወደ እናንተ የምናደርስበት ጊዜው አሁን ነው። ዜናዎቹን የመራው ጽዮን ጉርሙ አብሬያችሁ ቆያለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል። ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታሙ እያለው ትነግረናለች።
ምክር ቤቱ የሜዳይ ኒሻንና ሽልማት ረቂቅ አዋጅን መርምሮ አጸደቀ። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው የሜዳይ ኒሻንና ሽልማት ረቂቅ አዋጅን አስመልክቶ የቀረበለትን የውሳኔ ሀሳብ መርምሮ በሙሉ ድምፅ አጽድቋል። የውሳኔ ሀሳቡን ለምክር ቤቱ ያቀረቡት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ኖጎ የረቂቅ አዋጁን አስፈላጊነት አስመልክተው እንደገለጹት በሀገራችን በአፍሪካና በዓለም አቀፍ ደረጃ በተለያዩ ዘርፎች ለሀገርና ለሕዝብ የሚጠቅም የላቀ ተግባር የፈጸሙ ግለሰቦችን፣ ቡድኖችንና አካላትን እውቅና በመስጠት ትውልዱን ማነሳሳት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ በህገ መንግስቱ መሰረት ማስፈጸሚያዎች ሳይወጣላቸው የተሰጡ ያሉ የተለያዩ የሜዳይ ኒሻንና የሽልማት ሂደቶችን በማስቀረት ወጥ የሆነ ህጋዊ አሰራር እንዲኖረው ማድረግ በማስፈለጉ መሆኑንም ተናግረዋል። ምክር ቤቱ የተሰጠውን ማብራሪያ ተቀብሎ ረቂቅ አዋጁን አዋጅ ቁጥር 1325 ህዝባር 2016 አድርጎ በሙሉ ድምፅ አጽድቆታል። በተያያዘ ዜና የቀድሞ ትዳራቸውን በፍቻ አጠናቀው ዳግመኛ ትዳር የሚመሰርቱ የመሬት ባለቤት የሆኑ ገበሬዎች በትዳር ዘመናቸው የነበሩ ሴቶች እንደየወቅቱ ሁኔታ የመሬት ባለቤት የሚሆኑበት አዲስ ረቂቅ ህግ ጸድቋል። ገበሬዎቹ አዲስ ከሚመሰርቱትና ቀድሞ በሚኖራቸው የትዳር ህይወት የሴቶችን መብት በሚያስጠብቅ መልኩ የመሬት ባለቤት ድርሻዎቹን ዳግም የይዞታ ምዝገባ ማድረግ እንደሚጠበቅባቸው ደንግጓል። ይህም በባህልና በሃይማኖት የተነሳ ከአንድ በላይ ሚስት በሚኖርበት ጊዜ የሴቶችን መብት በሚያስጠብቅ ሁኔታ ወቅታዊ መደረግ ስላለበት መሆኑ ተመላክቷል። ይህ አዋጅ የጸደቀው የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅን አስመልክቶ የግብርና ጉዳዮች ቋሚ ኮሚቴና የህግና ፍትህ ጉዳዮች ቋሚ ኮሚቴዎች ያቀረቡትን ሪፖርትና የውሳኔ ሀሳብ መርምሮ ባጸደቀበት መድረክ ላይ ነው። በዚህ አዋጅ ላይ በተለያዩ የገጠር መሬትና አጠቃቀም እንዲሁም አስተዳደርን በሚመለከት ትኩረት ተሰጥቶበታል። በተጨማሪም የሃይማኖት ተቋማት የሚኖራቸው የመሬት ባለቤትነትና ድርሻ በጊዜ የተገደበ እንዳይሆንም ያደርገዋል። በዚህ አዋጅ የገጠር መሬት አጠቃቀምና አስተዳደር አዋጅ ባህላዊ የመሬት አጠቃቀምና አያያዝ ህጎችና የግጭት አፈታት ስርዓቶችን፣ መሰረታዊ የሆኑ ህገ መንግስታዊ መብቶችን፣ የሴቶች መብትና በሌሎች ህጎች የሰጡ መብቶችና ግዴታዎች የሚጻረሩ ከሆነ ተፈጻሚነት እንደሌላቸው ተደንግጓል። ይህ አዋጅ በተለይም ሴቶች የይዞታ ባለቤትነት መብታቸው የሚረጋገጥበት መሆኑም ተነግሯል። በዚህ አዋጅ ላይ ከምክር ቤቱ አባላት ጥያቄና ውይይት የተደረገባቸው ሲሆን የገጠር መሬት አጠቃቀምና አስተዳደር አዋጅ በቁጥር 1324 ህዝባር 2016 ሆኖ በሙሉ ድምጽ ጸድቋል። የቀድሞ ተዋጊዎችን ትጥቅ የማስፈታት መበተንና ወደ ማህበረሰቡ መልሶ የማዋሃድ የቅድመ ማስጀመሪያ ምክክር በትግራይ ዋና ከተማ መቀለ ተጀምሯል። ግንቦት 5 ቀን 2016 ዓ.ም በተጀመረው በዚህ ምክክር ላይ የፌዴራሉ መንግስት ተወካዮች፣ የትግራይ ጊዜያዊ አስተዳደር አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ጀነራል ታደሰ ወረደና ጀነራል ጻድቃን ገብረ ትንሳኤን ጨምሮ የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ ለማዋሃድ ፕሮግራም ፕሮጀክቶች መንደፍ እንዲሁም የመጀመሪያው የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሷል። ኮሚሽነሩ በተጨማሪም ተዋጊዎች የሚበተኑበት የተመረጡ ስፍራዎች የመስክ ጉብኝት እንደሚካሄድ ባሰፈሩት የኤክስ መልእክታቸው ጠቁመዋል። ለ2 ዓመታት የዘለቀው ጦርነት የቋጨው የፕሪቶሪያ ሰላም ስምምነትና የናይሮቢ የትግበራ ሰነድ የትግራይ ኃይሎችን የከባድ መሳሪያ ማውረድ የሚካሄደው የውጭና የፌዴራሉ መከላከያ ሰራዊት ያልሆኑ የክልል ኃይላትን ከትግራይ በተመሳሳይ ወቅት ሲወጡ እንደሆነም ጠቅሰዋል። ከዚህ ቀደም የከባድ መሳሪያዎችን ርክክብ መደረጉ የተገለጸ ቢሆንም ከትጥቅ መፍታት፣ ተዋጊዎችን መበተንና መልሶ ማቋቋም መዘግየት ጋር ተያይዞ በትግራይ አመራሮችና በፌዴራሉ መንግስት መካከል አለመግባባቶች መፈጠራቸው ይታወሳል። በሰባት ክልሎች የሚገኙ 371,971 የቀድሞ ተዋጊዎችን መልሶ ለማቋቋም ከ760 ሚሊዮን የአሜሪካ ዶላር በላይ እንደሚያስፈልግ የብሔራዊ ተሃድሶ ኮሚሽን ከጥቂት ወራት በፊት ማስታወቁ ይታወሳል። ኮሚሽኑ በመጀመሪያው ዙር 75 ሺህ የቀድሞ ተዋጊዎችን ከትግራይ ክልል መልሶ እንደሚያቋቁም ገልጾ ነበር። የፕሪቶሪያው ስምምነትን ተከትሎ ተግባራዊ ካልሆነ ጉዳዮች ሌላኛው ጉዳይ ተፈናቃዮችን ወደ ቀያቸው የመመለስ ጉዳይ እንደሆነ በቅርቡ የተናገሩት ጀነራል ታደሰ ወረደ ይህም በቅርብ ወራት መፍትሄ እንደሚያገኝ መናገራቸው ይታወሳል። በሀገር አቀፍ ደረጃ ባለፉት 9 ወራት 2.1 ሚሊዮን ዜጎች ቋሚ የስራ ዕድል እንደተፈጠረላቸው የስራና ክህሎት ሚኒስቴር ሙፈሪያት ካሚል ገለጹ። ሚኒስትሯ የ9 ወራት እቅድ አፈጻጸምን አስመልክቶ ባቀረቡት ሪፖርት ሚኒስቴሩ የመጀመሪያውን የተቋማት ግንባታ ምዕራፍ አጠናቆ ወደ ሁለተኛው ምዕራፍ መሸጋገሩን ገልጸዋል። የዘርፉ ባለድርሻ አካላትን በማካተት ዓመተ ምርታማነት የሚል ስያሜ በመስጠት እያንዳንዱ ስራዎችን ወደ ውጤት መቀየር አለበት የሚል እሳቤ ተይዞ ወደ ስራ መገባቱን ገልጸው በክህሎት ልማት ዘርፍ ፍላጎት መር ስርዓት ስልጠና መስጠት ላይ ትልቅ ስራ መከናወኑን አመልክተዋል። በቴክኒክ ሙያ ተቋማት አዳዲስ ካሪክለም የመቅረጽና ጊዜውን የዋጁ የካሪክለም ክለሳ መደረጉን አንስተው በዚህም ባለፉት 9 ወራት 1.7 ሚሊዮን ዜጎች ፍላጎት መር ስልጠና መውሰዳቸውን ጠቁመዋል። የስራ ፈጠራ በልቶ የማደር ጉዳይ ብቻ አለመሆኑንና ይልቁንም ሀብት መፍጠሪያ መንገድ መሆኑን አንስተዋል። የስራ ዕድል ፈጠራውን ከግብርና ልማት፣ ከኢንዱስትሪ፣ ከኢንቨስትመንት እንዲሁም ከአገልግሎት ዘርፍ ጋር ማስተሳሰር መቻሉን አስረድተዋል። የግብርናው ዘርፍ ስራ ዕድልን በመፍጠር ከፍተኛ ድርሻ እንዳለው ገልጸው የኢንዱስትሪና የአገልግሎት ዘርፍ የተሻለ የስራ ዕድል የተፈጠረባቸው እንደሆኑም መጥቀሳቸውን የኢትዮጵያ ዜና አገልግሎት ዘግቧል። ከስራ ዕድል ፈጠራ አንጻር ክህሎት መር እሳቤ በመተግበር ባለፉት 9 ወራት 2.1 ሚሊዮን ዜጎች ቋሚ የስራ ዕድል እንደተፈጠረላቸው ገልጸዋል። የኢትዮጵያ የገበያ መረጃ ስርዓት ለአፈጻጸሙ ጉልህ አስተዋጽኦ ማበርከቱን ተናግረዋል። መንግስት ለስታርታፕ በሰጠው ልዩ ትኩረት በዘርፉ ከፍተኛ የስራ ዕድል መፈጠር እንዳስቻለ ገልጸው ስታርታፕ በርካታ የስራ ዕድል መፍጠር የሚያስችል በመሆኑ በቀጣይ በልዩ ትኩረት ሊሰራበት እንደሚገባ አመልክተዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር እያደረጋችሁ ስለሆነ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎቻችንን አስቀደምን፣ ባልደረባችን ሀብታማ እያሉ ትነግረናለች።
ከውጭ በሱዳን አልፋሽር ከተማ በቀጠለው የእርስ በርስ ጦርነት የሟቾች ቁጥር 44 መድረሱ ተሰምቷል። በሱዳን አልፋሽር ከተማ በቀጠለው የእርስ በርስ ጦርነት እሁድ ዕለት ብቻ ቢያንስ 16 ሰዎች መሞታቸውንና ወደ 114 ሰዎች የሚጠጉት ደግሞ መቁሰላቸውን የሀገሪቱ የሕክምና በጎ አድራጎት ድርጅት አስታውቋል። ይህም በአልፋሽር ከተማ ባለፉት 3 ቀናት ብቻ የሟቾች ቁጥር 44 አድርሶታል ነው የተባለው። እንዲሁም የተባበሩት መንግስታት ድርጅት ባለስልጣናት በሱዳን አልፋሽር ከተማ በመቶ ሺዎች የሚቆጠሩ ንጹሐን ዜጎች ላይ ጉዳት እየደረሰ ነው ሲሉ ለሳምንታት ሲያስጠነቅቁ መቆየታቸው ይታወሳል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል ፍጥጫው ተባብሶ መቀጠሉም ታውቋል። እንዲሁም በሳምንቱ መጨረሻ በአልፋሽር ሆስፒታል ላይ በተፈጸመ የአየር ላይ ድብደባ ሁለት ህጻናት መሞታቸውን ተከትሎ ሆስፒታሉ መዘጋቱን ቢቢሲ ዘግቧል። በኬንያ በጎርፍ አደጋ የሞቱ ዜጎች ቁጥር 289 መድረሱ ተገልጿል። በኬንያ ተባብሶ የቀጠለው ከባድ ዝናብ ባስከተለው ጎርፍ የሟቾች ቁጥር መጨመሩና 289 መድረሱን የሀገሪቱ መገናኛ ብዙኃን የሀገሪቱን ባለስልጣናት ጠቅሰው ዘግበውታል። ባለስልጣናቱ እንደገለጹት 188 ሰዎች ቆስለዋል፣ እንዲሁም 75 ሰዎች የደረሱበት አልታወቀም ብለዋል። እንዲሁም የጎርፍ አደጋው ከፍተኛ ጉዳት በማድረሱ 100 ትምህርት ቤቶች ለሁለተኛው የትምህርት ዘመን መጀመር አለመቻላቸውንም የባለስልጣናቱ መረጃ አመላክቷል። ከነዚህ ትምህርት ቤቶች መካከል 73 አንደኛ ደረጃ ትምህርት ቤቶች ሲሆኑ 27 ሁለተኛ ደረጃ ትምህርት ቤቶች ናቸው ነው የተባለው። ዘገባው የኦል አፍሪካ ኒውስ ነው። በመጨረሻም ተርኬ 1000 ለሚደርሱ የሐማስ ታጣቂዎች የሕክምና አገልግሎት መስጠቷን አስታወቀች። የተርኬው ፕሬዝዳንት ረሲፕ ጣይብ ኤርዶጋን ከእስራኤል ጋር በሚደረጉ ውጊያዎች ጉዳት የደረሰባቸውን 1000 የሚደርሱ የሐማስ ታጣቂዎች በሀገራቸው የሕክምና አገልግሎት ማግኘታቸውን አስታውቀዋል። የእስራኤልና የሐማስ ግጭት ከተቀሰቀሰበት ጊዜ አንስቶ ለፍልስጤም ድጋፋቸውን በተደጋጋሚ ሲያሳዩ የሚደመጡት ኤርዶሃን ለሐማስ ታጣቂዎች የሕክምና አገልግሎት መስጠታቸውን በይፋ ተናግረዋል። ፍልስጤማውያን በሁለቱ ተፋላሚ ኃይሎች መካከል በተነሳ ጦርነት ጉዳት የደረሰባቸው ወደ ተርኬ በመሄድ የሕክምና አገልግሎት እንደሚያገኙ ቀድሞም የሚታወቅ ቢሆንም ፕሬዝዳንት ኤርዶሃን የሐማስ አባላት በሀገራቸው ሕክምና እየተደረገላቸው መሆኑን በይፋ ሲገልጹ ይህ የመጀመሪያ ጊዜያቸው ነው የተባለው። ዘገባው የብሉምበርግ ነው።
ክቡራን ተመልካቾቻችን፣ የዕለቱ ናሁ ማለዳችን ወደ መገባደጃ ምዕራፍ ተቃርቧል። የዕለቱን የአየር ሁኔታ ትንበያ፣ የውጭ ሀገር ገንዘቦች የምንዛሬ ውሎን ተከታትለን እንመለስ። ክቡራን ተመልካቾቻችን፣ የዕለተ ረቡዕ ግንቦት 7 ቀን 2016 ዓ.ም የማለዳ ዜናዎቻችን ይህን ይመስሉ ነበረ። ዜናዎቹን እየመራው እኔ ጽዮን ጉርሙ አብሬያችሁ ቆይታ ሳደርግ ነበርኩኝ። ቀሪ የናሁ ፕሮግራሞች ይቀጥላሉ። ሰናይ ቀን።